ምን አይነት ቤት እንምረጥ፣ በምን አይነት side ላይ ያለ ቤት እንምረጥ የሚለው ነው። የአዲስ አበባ የ setback ህግ ምንድን ነው የሚለው? አንድ ህንፃ 2 ሜትር ከገባን መስኮቶችን መክፈት እንችላለን። ከጎን ድንበርተኛው መቼ ህንፃ የገንባበት፣ ምን አይነት building ይገንባ የምናውቀው ነገር የለም። እንግዲህ imagine አድርጎ በ2 ሜትር gap ብርሃን ሊያልፍ አይችልም፣ ሊተላለፍ አይችልም ምንም። ስለዚህ ሁሌም ቢሆን ማወቅ ያለብን ነገር የምንመርጠው ቤት ከጎን ድንበር ባለው side ከሆነ ወይ በደንብ ከድንበር የራቀ መሆን አለበት ወይ ምርጫችንን ማስተካከል ይኖርብናል። ከዚህ በፊት በሰራሁላችሁ ፕሮግራም ሪል ስቴት ላይ ቤት ሲገዙ መሸወድ የሌለባችሁን ሶስት ነጥቦች ነግሬያችሁ ነበር። በዛሬው ፕሮግራሜ ደግሞ ሪል ስቴት ላይ ቤት ሲገዙ ምን አይነት ቤት መምረጥ አለባችሁ፣ እንዴት ታውቃላችሁ? ያው የተለያየ አይነት አማራጭ ሊኖር ይችላል ከሪል ስቴት ሪል ስቴት። አንድ ሪል ስቴት መርጣችሁ ደግሞ ምን አይነት በየትኛው side ያለውን ቤት ነው የምመርጠው፣ የትኛው ነው የኔ advantage፣ ስረከበው ምን አይነት ነገር ይኖረዋል የሚለውን visual እንድታረጉ፣ ቀድማችሁ እንድታውቁ፣ እንድትጠነቀቁ የዛሬውን ፕሮግራም አዘጋጅቼላችኋለሁ። እስከ ፕሮግራሙ ፍጻሜ ይከታተሉ። የመጀመሪያው ነጥብ የሚሆነው ቤት በምንመርጥበት ሰዓት ላይ ሪል ስቴት ለመግዛት ምን አይነት ቤት እንምረጥ፣ በምን አይነት side ላይ ያለ ቤት እንምረጥ የሚለው ነው። ይህንን ያው እንደ reference ነጥብ እንዲሆነን የመጀመሪያው ነገር ከብርሃን አንጻር ነው። ሌላው ከ ventilation አንጻር ነው። ሶስተኛው ነገር ደግሞ visual ነው፣ እይታ ምን አይነት view ይኖረናል የሚለው ነገር እናያለን። እንግዲህ ምንድን ነው፣ ብዙ ጊዜ ሪል ስቴት ላይ invest ስናደርግ እኛ የምናየው ዛሬ ላይ ምን አይነት ቦታ ይዟል የሚለው ነው። ነገር ግን እኛ እስክንረከብ በ2 ዓመት ሊሆን ይችላል፣ በአንድ ዓመት፣ በ3 ዓመት ብቻ በምንረከብበት ሰዓት ላይ ምን አይነት ቤት ነው የምንረከበው የሚለውን ማወቅ ይገባናል። ለምንድን ነው አሁን ብዙ ጊዜ single apartment በተለይ በሚሆንበት ሰዓት ላይ የአፓርትመንት ዛሬ ላይ ከጎኑ ህንፃዎች ላይኖሩ ይችላሉ። ከጎኑ ቪላ ሊሆን ይችላል። ምንም አይነት እይታችንን የሚጋረድ ብርሃን የሚቀንስብን ነገር ላይኖር ይችላል። ነገር ግን በምንረከብበት ሰዓት ላይ ከጎኑ ህንፃ ተገንብቶ ወይም ደግሞ እየኖርን ህንፃ ተገንብቶ እኛ የተሻለ view ነው፣ ቆንጆ የሆነ ብርሃን አለው፣ ቆንጆ የሆነ ventilation ይኖረዋል ያልነውን ቤት ሊጋረድብንና ያን ነገር lose ልናደርግ እንችላለን። ስለዚህ ቀድመን እነዚህን ማወቅ አለብን። ያው የአዲስ አበባ የ setback ህግ ምንድን ነው የሚለው? አንድ ህንፃ 2 ሜትር ከገባን መስኮቶችን መክፈት እንችላለን። ስለዚህ ያው ሪል ስቴት ላይ ዲዛይን ሲደረግ ቤት እንግዲህ እንደየ ሪል ስቴቱ ቢለያይም በዛ በ2 ሜትር setback መስታወቶችን ይከፍታሉ። ነገር ግን ከጎን ድንበርተኛው መቼ ህንፃ የገንባበት፣ ምን አይነት building ይገንባ የምናውቀው ነገር የለም። ስለዚህ ሁሌም ቢሆን ማወቅ ያለብን ነገር የምንመርጠው ቤት ከጎን ድንበር ባለው side ከሆነ ወይ በደንብ ከድንበር የራቀ መሆን አለበት ወይ ምርጫችንን ማስተካከል ይኖርብናል። ስለዚህ floor plan በምናይበት ሰዓት ላይ የትኛውም ያው floor ላይ ያሉ ቤቶች ኮዶች ይኖራቸዋል። እነሱን በደንብ notice ማድረግ ይኖርብናል።
ከአሚባራ ፕሮፐርቲስ ተሰምቷል። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ አቅርበናል። ከባለ አንድ መኝታ ከ70 ካሬ እስከ ባለ 3 መኝታ 157 ካሬ አጠቃላይ ዋጋቸውም ከ8 ሚሊዮን ብር ጀምሮ አማራጮችን አቅርበናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። አራት ዓለም አቀፍ የውጭ ኩባንያዎችን በግንባታ፣ በዲዛይን፣ በማማከር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ የመዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልተናል።
ሌላው ነገር ምንድነው? ከ ventilation እና ከ view አንጻርም ልናየው እንችላለን። ብዙ ጊዜ ያው የምንመርጣቸው ቤቶች መንገድን የያዙ በመንገድ side ያሉ ቢሆኑ የተመራጭ ነው። በተለይ single apartment በምንመርጥበት ሰዓት ላይ ቢያንስ ከፊት ለፊቱ መንገድ ነው የሚኖረው፣ ግንባታ አይኖረውም። እርግጠኛ ነን ያን የተወሰነ ያህል gap ይኖረዋል። ያ ደግሞ ከብዙ ነገር ቅድም ካልናቸው ነጥቦች አንጻር ለእኛ የተሻሉ ይሆናሉ። ነገር ግን ቅድም እንዳልኳችሁ ከጎኑ ዛሬ ላይ ምንም አይነት ግንባታ ባይኖርም ድንበር እስከሆነ ያለው ያ ነገር ወይ የተገነባ ያለቀ ህንፃ ሆኖ የኛ የምንመርጠው ቤት ከዛ ከፍ ያለ እስካልሆነ ድረስ እንዳልኳችሁ ከጎን ያለው ህንፃ መስኮት አልፈልግም ካለ ሙሉ ድንበሩን ተጠቅሞ ግንባታውን ያከናውናል። በዛን ጊዜ የትኛውም የእኛ ቤት ምርጫ ትክክል ላይሆን ይችላል። ዛሬ ላይ ቆንጆ ሊሆን ይችላል። በምንመርጥበት site ኡን በምናይበት ሰዓት ላይ የተሻለ ነው ልንል እንችላለን።
በምንረከብበት ወይም ደግሞ እየኖርን ግን ያን ነገር lose ልናደርገው እንችላለን። ያው እንግዲህ imagine አድርጎ በ2 ሜትር gap ብርሃን ሊያልፍ አይችልም፣ ሊተላለፍ አይችልም። ምንም almost ቤታችን ጥላ ነው የሚሆነው። በተጨማሪ ያው ventilation ም ላይ ችግር ይኖራል። ሽታዎች፣ እንደዚህ አይነት ነገሮች እንትን የማለት ከስር ካለው ቤት ከላይ ካለው ቤት ያው በጣም የተጠጋጋ በሚሆንበት ሰዓት ላይ ወደ ቤታችን የመግባት ነገር ሊኖረው ይችላል። ያው visually የምንለው ደግሞ የምናየው view ደግሞ በፍጹም ሊኖር አይችልም። ያው በ2 ሜትር ርቀት ወይ በ4 ሜትር ርቀት ከጎን ያለ ነገር ከተገነባ ያው ግንብ ብሎኬት ነው ልናይ የምንችለው፣ ወይም ደግሞ ከጎን የሚገነባው ህንፃ መስኮት ቢኖረው ያው የዛንኛውን መስኮት ነው በጣም በተጠጋጋ ርቀት ያን ነው ልናይ የምንችለው። So ያው ከ privacy ም አንጻር ብዙ issue ዎች ሊኖሩ ይችላሉ። ሌላው ደግሞ ያው ብዙ ሰው notice የማያደርጋቸው ነገሮች አንድ floor ላይ ለምሳሌ አምስት ቤት ሊኖር ይችላል። So for sure በተለይ single ከሆነ፣ single apartment ከሆነ፣ አንድ compound ያልሆነ ህንፃ ላይ የሚሰራ ከሆነ አንድ side ኡ ወይ ሁለት side ኡ ነው መንገድ ሊያገኘው የሚችለው። So አራት ማዕዘን ብለን ብናስበው ሁለቱ side ኦች ድንበር የሚዋሰኑ ናቸው ማለት ነው። ብዙ ጊዜ እንደው ምን ይደረጋል? በጣም ተቆርጣ የወጣቸው የተወሰነ part ብቻ እንደ ventilation ማንቀሳቀሻ 2 ሜትር በ2 ሜትር box የሆነች ነገር ትወጣና በዛ side ሶስት ቤቶች ያችን እንዲጋሩት ያደርጋሉ። ነገር ግን ያው ሳይንሱን በምናይበት ሰዓት ላይ ብርሃን ማለፍ የሚችለው እስከ 6 ሜትር ነው። ስለዚህ እኛ አሁን አምስተኛ floor ላይ ሁነን ህንፃው G 11 ቢሆን እኛ ቤት ላይ ብርሃን አይደርስም ማለት ነው። ምናልባት ventilation ሊኖረው ይችላል፣ ያው ትንፋሽ አናጣም በምንልበት ደረጃ ሊሆን ይችላል። ነገር ግን ይሄ ሽታ የመግባት የመተላለፍ ነገር ትንሽ ሊያስቸግረን ይችላል። So እነዚህን በደንብ ማየት አለብን። Floor plan እኛ እንኳን ማንበብ ባንችል ወይ ባለሙያ በደንብ detail ነገሮችን ማየት አለብን። የምንገዛው ቤት in millions አውጥተን ነው የምንገዛው። ዛሬ ላይ ያ ነገር ጥሩ ነው ልንል እንችላለን። ነገ ጠዋት ላይ ያ ነገር እኛ ላይ ችግር የሚፈጥር ወይም ደግሞ የከፈልነውን ዋጋ deserve የማያደርግ ሊሆን ይችላል። እነዚህ ነገሮች ማስተዋል ይኖርብናል። በሁለተኛነት የማነሳላችሁ ነጥብ የሚሆነው የመረጥነው ቤት እንግዲህ ቅድም በመጀመሪያው ነጥብ አይተናል። ምን አይነት ቤት መጀመሪያ ማስተዋል ያለብን የግዴታ mandatory የሆኑ ነገሮችን አይተናል። በሁለተኛው ነጥብ ደግሞ ማሳያችሁ ነገር የመረጥነው floor plan ምን አይነት arrangement ኦች ቢኖሩት የተሻለ ነው፣ መኝታው ቤት በኩል ሳሎኑ ቤት በኩል ቢሆን የተሻለ ነው የሚለውን እንደ ሀሳብ እንደ መነሻ ሀሳብ አንዳንድ ነገሮችን አወራችኋለሁ። ያው ይህን የቤቱን arrangement በምናይበት ጊዜ መጀመሪያ notice ማድረግ ያለብን እነዚህ service area እና private area የምንላቸው separate ቢሆኑ የተሻለ ነው። አሁን ብዙ ጊዜ service area ብለን kitchen ን ልናነሳ እንችላለን። Store፣ የሰራተኛ ክፍል፣ የሰራተኛ መታጠቢያ፣ እነዚህ service ናቸው፣ አገልግሎት የሚሰጡ ለቤቱ ግልጋሎት የሚሰጡ ናቸው። ከዋና ከ master bedroom ከ children bedroom በተወሰነ ደረጃ የራቁ ቢሆን፣ ምናልባት በኮሪደር ላይም ቢሆን በአንዱ side እነዚህም ብናገኝ በሌላ side ደግሞ service quarter ኦችን ብናገኝ የተሻለ ዲዛይን ነው ይባላል እንደ ሀሳብ። ሌላው ያው እነዚህ open የምንላቸው living፣ dining፣ እነዚህ ደግሞ የትኛውም ሰው የሚንቀሳቀስባቸው ናቸው። እነሱ ደግሞ መሀል ላይ ብናገኛቸው ከቤት ከዋናው በር እንደገባን ብዙ ሳንርቅ ብናገኛቸው የተሻለ ነው ተብሎ ይታሰባል። ስለዚህ floor plan በምናይበት ጊዜ የዛሬ ዓመት 2 ዓመት የምንረከበው ቤት ስለሆነ ብዙ ጊዜ notice ላናደርግ እንችላለን። ግን floor plan ኑን ማየት መጀመሪያ እንደገባው የማገኘው living ኡን ነው dining ኡን ነው የትኛውን area ነው፣ ከ service area ው ላይ ምን ያህል gap አላቸው፣ እነዚህን ነጥቦች ማየት ይኖርብናል። ምናልባት ማማከር ከፈለጋችሁ፣ ሀሳቦችን share ማድረግ ከፈለጋችሁ ከስር በማስቀምጥላችሁ ስልክ ቁጥር ደውላችሁ እንደዚህ አይነት አማራጭ ነው ያለን፣ እንደዚህ አይነት ነገር አይተናል ብላችሁ ብታማክሩኝ የተሻለው ምን ይሆናል የሚለውን ነገር እንመካከርበታለን።
ነገር ከአሚባራ ፕሮፐርቲስ ተሰምቷል። አሚባራ ፕሮፐርቲስ በመሃል ከተማ ወዳጅነት ፓርክ ፊት ለፊት እየገነባ ባለው 36,000 ካሬ ላይ ባረፈው ግዙፍ መንደራችን 65% ከተገነባው ህንጻችን በተጨማሪ አዲስ ለሽያጭ ባወጣናቸው ብሎኮች አነስተኛ የካሬ አማራጮችን በአነስተኛ ዋጋ አቅርበናል። ከባለ አንድ መኝታ ከ70 ካሬ እስከ ባለ 3 መኝታ 157 ካሬ አጠቃላይ ዋጋቸውም ከ8 ሚሊዮን ብር ጀምሮ አማራጮችን አቅርበናል። በ10% ቅድመ ክፍያና በ10 ዙር አከፋፈል እንካችሁ ብለናል። አራት ዓለም አቀፍ የውጭ ኩባንያዎችን በግንባታ፣ በዲዛይን፣ በማማከር ተሳትፎ ያደርጋሉ። በውብ መንደራችን የከርሰ ምድር ውሃ፣ የእሳት መቆጣጠሪያ፣ የመዋኛ ገንዳና የልጆች መዝናኛ ስፍራ standby generator አሟልተናል።
ሶስተኛው ነጥብ የሚሆነው ከ floor አንጻር ነው። ከ floor አንጻር ምን አይነት ቤት እንምረጥ፣ የትኛው floor ላይ ያለው ቤት እንምረጥ የሚለው ነገር ነው። ይሄ እንግዲህ ከእናንተ ፍላጎት የሚነሳ ነው። ሰው የተለያየ አይነት interest ይኖረዋል።
እሱ ነው መጀመሪያው reference የሚሆነው። ከፍ ያለ floor ነው የምፈልገው፣ ዝቅ ያለ floor ነው የሚለው ከራስ ፍላጎት የሚነሳ ይሆናል። ነገር ግን በደንብ ማስተዋል ያለብን ነገር ያ ህንፃ ምን facility ዎች አሉት፣ backup generator አለው፣ ሊፍቶቹ አስተማማኝ ናቸው። እነዚህ እነዚህ ነገር ማወቅ አለብን። ለምሳሌ ከፍ ያለ floor ነው የምንመርጠው ስንል እነዚህ ነገሮች ተሟልተዋል ወይ፣ daily ልናገኛቸው እንችላለን፣ ያ ድርጅት property management አለው ወይ፣ እነዚህ እነዚህን መጠየቅ አለብን። ግን አንጻራዊ ነው። ለምሳሌ መሀል ከተማ ላይ ሲሆን ወይም ቆንጆ view ያለው area ከሆነ፣ ቅድም ያልኳችሁ ነጥቦች የተሟሉ ከሆነ ከፍ ያለ floor ቢሆን የተሻለ ነው። በተለይ ይሄ city view የምናይበት እንደዚህ አይነት ነገሮች ሲሆኑ ከፍ ያለ view ዎች የተሻሉ ናቸው። ከፍ ያለ floor ኦች የተሻሉ ናቸው። ከከተማ ወጣ ካለ፣ ከ downtown ወጣ ካለ፣ ሰሚት፣ አያት፣ ለቡ እንደዚህ አይነት አካባቢ ሲሆን ደግሞ ብዙም የምናየው ነገር ከሌለ ዝቅ ያሉ floor ኦች ቢሆን የተሻለ ነው። ያው መሀል ከተማም ሆኖ የምናየው ነገር ከሌለ፣ ከፊት ለፊታችን ጥሩ የሆነ visual ነገር ከሌለ ዝቅ ማለቱ ይመረጣል። ነገር ግን መሀል ከተማ ላይ ብዙ ጊዜ ያው የድምፅ እንቅስቃሴ እንደዚህ ድምፆች፣ ጫጫታዎች ሊኖሩ ስለሚችሉ እሱንም ታሳቢ ማድረግ አለብን። በምንመርጠው floor ላይ ምን አይነት floor፣ ከፍ ያለ floor ብመርጥ እነዚህ እነዚህን አገኛለሁ፣ ከጫጫታ አንጻር ምን አይነት view አገኛለሁ፣ እነዚህ እነዚህ ማየት አለብን። ያው ሌላው ደግሞ ቅድም እንዳልኳችሁ ከራስ ፍላጎት ይነሳል። ለምሳሌ ተለቅ ያለ ሰው ከሆነ more ዝቅ ያለ floor ቢሆን in case እንኳን ሊፍቶች ቢበላሹ አስተማማኝ ነው። ያው በእግርም walk ተደርጎ ሊወጣ ይችላል። ያን ታሳቢ ማድረግ ይኖርብናል። በዛሬው ፕሮግራሜ ምን አይነት ቤት እንምረጥ፣ ምን አይነት real estate ላይ ምን አይነት ስናይ ምን አይነት ነገሮችን የሚለውን ነገር ግንዛቤ እንደወሰዳችሁበት ተስፋ አረጋለሁ። ከስር በማስቀምጠው ስልክ ቁጥር እየደወላችሁ ሀሳቦችን መመካከር፣ መወያየት እንችላለን። እኔ አብርሃም እባላለሁ። የአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። ፕሮግራሙን ስለተከታተላችሁ ከልብ አመሰግናለሁ።